Ethiopia Today.
ሰላም ጤና ይስጥልኝ። ውድና የተከበራችሁ በዓለም ዙሪያ የምትገኙ ኢትዮጵያዊ እንደዚሁም ኤርትራዊ ሁላችሁም እንዴት ናችሁ? በያላችሁበት ቦታ ሰላም፣ ፍቅር፣ ደስታ፣ ስኬት፣ ቅንነት፣ ቸርነት፣ በጎነት፣ እምነት፣ የዋህነት ፈጣሪ አብዝቶ እንዲሰጣችሁ ተመኘሁኝ። ይህ አሀቲ ኢትዮጵያ ቻናል ነው። ወደ ቻናላችን አዳዲስ የመጣችሁ ካላችሁ ቻናሉን subscribe በማድረግ እንደዚሁም የደውል ምልክቷን በመጫን ቤተሰብ ይሁኑ ብያለሁኝ። መልካም፣ ዛሬም እንደ ወትሮዬ አስተማሪ ነው ከሚል አንድ ሀሳብ ይዤላችሁ መጥቻለሁኝ። እሱም በማልቀስ የምናገኛቸው አስገራሚ የጤና በረከቶች የሚል ነው ማለት ነው። መቼስ በከፋና ባዘን ወቅት የፍቅር ግንኙነታችን ሲቋረጥ፣ አሳዛኝ ፊልሞችን ስንመለከት፣ ከመጠን በላይ ስንደሰት፣ ሌሎች ምክንያቶች ስሜታችንን ፈንቅሎ የሚወጣው እንባችን አስገራሚ የጤና ጠቀሜታዎችን እንደሚያስገኝልን ይታወቃሉ። እንግዲህ የሚከተሉትን አምስት የማልቀስ ጠቀሜታዎችን እንመለከታለን ማለት ነው። በአማካኝ በቀን ከ280 ግራም በአመት 30 ጋሎን እንባ ከአይናችን እንደሚፈስ ጥናቶች ያመላክታሉ። በካሊፎርኒያ ሳን ጆሴ የስነ ልቦና ባለሙያ psychologist የሆኑት ሻሮን ማርቲን እንደሚሉት ማልቀስ ወይም ማንባት እጅግ በርካታ ጠቀሜታዎች አሉት። ማልቀስ ጭንቀትን በከፍተኛ ደረጃ እንዲቀንስ ማድረግ ደግሞ ከሁሉ ጎልቶ የሚታይ ጠቀሜታ እንዳለውም ያስረዱናል። በዚሁ መሰረት ማልቀስ ከሚያስገኛቸው የጤና ጠቀሜታዎች ዋና ዋናዎቹን አምስቶቹን እንመለከታለን። የመጀመሪያውና ዋነኛው ከሰውነታችን አላስፈላጊ ኬሚካሎችን ያስወግዳል። እሱም ማለት እንባ የአእምሮ መታደስ ብቻ ሳይሆን የሚያመጣው የሰውነታችን ጎጂ ኬሚካሎችን በእንባ አማካኝነት እንዲወገዱ በማድረግ ጭንቀት ሆነ መብሰልሰልን ያስወግድልናል። ዶክተር ዊሊያም የተሰኙ የዘርፈ ብዙ ተመራማሪ እንደሚናገሩት እንደ ላብ እና ሽንት ሁሉ እንባ አላስፈላጊ ጎጂ ወይም toxic ነገሮችን ከሰውነት ለማስወገድ ጠቃሚ ነው ይላሉ። ሁለተኛ፣ ባክቴሪያን ይገድላል። እንባ በእናት ጡት ወተት ውስጥ የምናገኘው lysozyme የተሰኘው ባክቴሪያን በተፈጥሮ የመግደል አቅም ያለው ንጥረ ነገሮችም ይዟል። Lysozyme እስከ 95% ባክቴሪያዎችን ከ5 እስከ 10 ደቂቃ ባለው ጊዜ ውስጥ የመግደል ኃይልም አለው። እንደ አውሮፓ አቆጣጠር በ2011 የተደረገ ጥናት እንዳመላክተው lysozyme በአብዛኛዎቹ ባክቴሪያዎች የላይኛው ግድግዳ ክፍል ወይም cell walls ከጥቅም ውጪ በማድረግ ባክቴሪያውን እንዲሞትና እንዳይራባም ያደርጋል። ሶስተኛ፣ በእይታ ችሎታ ያሻሽላል። እንባ የአይን ኳስና የአይን ቆብን በማለስለስ የእይታ ችሎታችን እንዲሻሻል የሚያደርግ ሲሆን አቧራ የመሳሰሉ ቆሻሻዎችን በማስወገድ ጭምር የተሻለ እይታ እንዲኖረን ያግዛል። እንባ በተጨማሪ የአይን እንቅስቃሴ እንዲቀላጠፍም ያደርጋል ማለት ነው። አራተኛ፣ ጭንቀት ያስወግዳል። ማልቀስ ከነበርንበት ስሜት በመውጣት እረፍት እንዲሰማና ሸክሙ ቶሎ እንዲቀልልን በማድረግ ጭንቀት እንድናስወግድ ያግዘናል። ጭንቀት መንስኤ የሆኑ ሆርሞኖችን ከሰውነታችን የሚወገድበት መንገድ እንደመሆኑ ያስጨነቀን ነገር ለመርሳት እንደ መሳሪያ ሆኖ ያገለግላል። ይህም ጭንቀት ተከትለው የሚመጡት እንደ ራስ ምታት፣ ከፍተኛ የደም ግፊት የመሳሰሉትን እንዳይከሰቱብን ያደርጋል ማለት ነው። አምስተኛ፣ ጥሩ ስሜት እንዲኖረን ያደርጋል። ማልቀስ ከየትኛውም የሰው ሰራሽ ነገር በተሻለ ስሜት በማስተካከል ረገድ አቻ የለውም። ባህሪያችንን በማስተካከል ረገድ ተመራጭ መሆኑ ነው። እንደ አውሮፓውያኑ አቆጣጠር በ2008 በአሜሪካ ደቡብ ፍሎሪዳ የተሰኘ ጥናት ሲያመላክተው እንባ ጭንቀትን ማስወገጃ ብቻ ሳይሆን ተመልሰን ከዚያው ስሜት ውስጥ እንዳንገባ በማድረግ ረገድም ሚናው ላቅ ያለ ነው ማለት ነው። ታዲያ ስሜታችንን ገድበን ከመቸገር አልቅሶ መገላገል አይሻልም? ውድ የቻናል ቤተሰቦች፣ ዛሬ አስተማሪና ጠቃሚ ነው ብዬ ከመረጥኳቸው ውስጥ አንዱን ይዤላችሁ መጥቻለሁ። እንደዚሁም በቀጣይ እስከምንገናኝ ድረስ ቸር ሰንብቱ።